ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ከፋሽን እና አለባበስ ጋር የተያያዙ ቪዲዮዎች እንዲደርሳችሁ ቻናሌን subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ለብዙ ሰዎች እንዲደርስ like እንድታደርጉ ጠይቃችኋለሁ። በዚህ ቪዲዮ የነጮችን calendar የምጠቀመው ፋሽንና የአለባበስ style ኦች የሚመጡት ከነሱ ስለሆነ እኔ መረጃዎችን ከነሱ ስለምወስድ ነው። ፋሽን እንደ conversation ነው፣ ሁልጊዜ የሚለወጥ፣ ሁልጊዜ የሚሻሻል። በአንድ ዓመት አዲስና አስደሳች መስሎ የሚሰማው ነገር በሚቀጥለው ዓመት በድንገት ጊዜ ያለፈበት ሊመስል ይችላል። ወደ 2025 ስንገባ ባለፉት ጥቂት ዓመታት በብዙ ቦታ ስናያቸው የነበሩና በመጨረሻም ጊዜያቸው ያለፈባቸው ጥቂት ተራ ልብሶች አሉ። የራሳቸው ጊዜ ነበራቸው፣ አስደሳች ነበሩ፣ ግን አሁን ወደ አዲስ ለመሸጋገር ጊዜው ነው። አሁንም እነዚህን ልብሶች ከያዛችሁ እናንተን ለማሸማቀቅ አይደለም። በእውነቱ እኔም ከነዚህ ውስጥ የተወሰኑ ልብሶች አሉኝ። ፋሽን በህግ መሆን የለበትም፣ ምርጫ ነው። ግን በ2025 ወቅታዊ፣ የጠራና ያለምንም ልፋት መዘነጥ ከፈለጋችሁ እነዚህ ልታስወግዷቸው የሚገቡ 11 ተራ ልብሶች ናቸው። በምትኩ ምን መልበስ እንዳለባችሁ ነግራችኋለሁ። ስለዚህ በቀጥታ ወደ ዝርዝሩ እንግባ። አንደኛ፣ skinny jeans። በግልጽ በሚታወቀው እንጀምር። ጠባብ ጅንሶች በህይወት ለመቆየት የጣሩ ይመስላሉ፣ ግን 2025 በእውነት የምናሰናብትበት ዓመት ነው። ለዓመታት ጠባብ ጂንስ እንደ ዩኒፎርም ነበሩ። ቀላል ነበሩ፣ ከ boots ጫማዎች ጋር ይሄዱ ነበር እና ሁለገብ እንደሆኑ ይሰማ ነበር። አሁን ግን ጊዜ ያለፈባቸው መምሰል ጀምረዋል። ዘመናዊው አማራጭ ቀጥ ያለ straight leg፣ ሰፊ እግር wide leg ወይም boot cut ጅንሶች ናቸው። እነዚህ ቅርጾች ቁመናችሁን ረጅም ያደርጋሉ፣ ሰውነታችሁን ያስተካክላሉ እና በጣም ዘመናዊ ስሜት ይፈጥራሉ። በቀን ጊዜ በቀላል ቲሸርት እና loafers ወይም ለቆንጆ እይታ ከኮቶችና ከ heel ጫማ ጋር አድርጓቸው። እመኑኝ፣ አንዴ ሰፊ ሱሪዎችን ምቾት ከቀመሳችሁ መቼም ወደኋላ አትመለሱም። ሁለተኛ፣ ከፍተኛ የሎጎ ቲሸርቶች። እያንዳንዱ ቲሸርት ደረት ላይ ትልቅ ሎጎ የነበረበት ጊዜ ታስታውሳላችሁ። ያ ዘመን አልፏል። ትልቅ ብልጭልጭ ሎጎዎች የአንድን ልብስ ዋጋ ከማሳደግ ይልቅ ያሳንሳሉ። በምትኩ 2025 ስለ ቀላልነት ነው። ከፍተኛ ጥራት ያላቸው plain ቲሸርቶች ወይም ለስላሳ neutral ቀለሞች የበለጠ የጠራና ሁለገብ ስሜት ይሰጣሉ። እነዚህ ከኮቶች ስር የምትለብሷቸው፣ ከጅንስ ጋር የምታደርጓቸው ወይም ከጉርድ ጋር የምታጣምሯቸው ልብሶች ናቸው። ትክክለኛ ዲዛይን ያለው plain ነጭ ቲሸርት ሁል ጊዜ ከሎጎ ቲሸርት የበለጠ ውድ ይመስላል። ሶስተኛ፣ ከመጠን በላይ ቡጭቅ ያላቸው ጅንሶች ብዙ ውጣ ውረዶችን አልፈዋል። ትንሽ ጉልበት ላይ ሲቀደድ ሊያምር ይችላል፣ ግን ትልልቅ ቀዳዳዎች፣ የተቀደዱ ጉልበቶችና የተቀደዱ ጭኖች አልፎባቸዋል። በ2025 ንጹህ ጅንሶች ጥርት ያሉ ቦታውን ይዘውታል። ጥቁር ወይም መካከለኛ ሰማያዊ ተወዳጅ ሆነዋል። ጅንሶቹ የጠሩ እንጂ ከጎዳና ላይ ድብድብ የተረፉ መምሰል የለባቸውም። እነዚህን ለተራ አርብ ቀናት፣ ለስራ ቦታ፣ ለእራት ወይም ለተለመደው የዕለት ተዕለት ጉዞ ልታደርጓቸው ትችላላችሁ እና ሁልጊዜም የተስተካከላችሁ እንድትመስሉ ያደርጋሉ። አራተኛ፣ ወፍራም ትልልቅ sneaker ኦች። ሁላችንም እነዚህን sneaker ኦች የመጡ ሰዓት ወደነው ነበር። ትልቅ መጠን ያለው ወፍራም sole ኦች አሪፍና ቆንጆ ስሜት ነበረው። ግን በ2025 ያ ስሜት በፍጥነት እየደበዘዘ ነው። ግዙፍ ናቸው፣ ለማስተካከል አስቸጋሪ ናቸው። ወዲያውኑ አንድን ልብስ ጊዜ ያለፈበት ያደርጋሉ። በዚህ ዓመት ሁሉም ነገር ስለ ቀላልና ትንንሽ sneaker ኦች ነው። ነጭ የቆዳ sneaker ኦች ወይም ትንንሽ color ያላቸው sneaker ኦች ሁለገብ፣ ጊዜ የማይሽራቸውና ለአለባበሳችሁ ዘመናዊ ገጽታ የሚሰጡ ናቸው። ምርጡ ክፍል በቀላሉ ከተራ ወደ smart casual look ያሸጋግሯቸዋል። አምስተኛ፣ ከመጠን በላይ ሰፊ የሆኑ የ leather ጃኬቶች። ከመጠን በላይ ሰፊ የሆኑ የቆዳ ጃኬቶች በመጀመሪያ ሲታዩ ጠንካራና አሪፍ ሊመስሉ ይችላሉ። ነገር ግን በእውነቱ ብዙውን ጊዜ ሰውነትን ይሸፍኑና ቅርጽ የሌለው የወንድ መልክ የሚመስል ገጽታ ይፈጥራሉ። እነዚህ ልብሶች ያለባበሳችሁን ተፈጥሯዊ ውበት የማጥፋት አዝማሚያ ያላቸው፣ ይህም ግድ የለሽ መልክን ያስከትላል። ለተስተካከለና ይበልጥ ማራኪ ገጽታ ቅርጽ ያላቸው የቆዳ ጃኬቶችን ወይም በሚገባ የተሰፉ ኮቶችን ምረጡ። እነዚህ style ኦች የተፈጥሮ የሰውነትን ቅርጽ ያስተካክላሉ። ይህም ሆን ተብሎ የተደረገና የተራቀቀ መልክ ይፈጥራል። ከሰፊዎቹ በተቃራኒ ሚዛናዊነትና እርጋታ ይሰጣሉ። ትኩረትን ወደ መላው አለባበሳችሁ ይስባሉ። ጥሩ ቁመት ያለው የቆዳ ጃኬት ትክክለኛውን የቅርጽ መጠንና ማማር ላለባበሳችሁ ይሰጣል። ይህ ሁለገብ ልብስ ከተለያዩ ሱሪዎችና ጂንሶች እስከ ጉርዶች ድረስ ከሁሉም ነገር ጋር ሊለበስ ይችላል። ስድስተኛ፣ ከመጠን በላይ አጫጭር የጅንስ ቁምጣዎች። የጅንስ አጫጭር ቁምጣዎች ሁልጊዜ የበጋ ወቅት ዋና ምግብ ይሆናሉ። ግን እነዚህ እጅግ በጣም አጫጭር ቁምጣዎች አልፎባቸዋል። በ2025 በ casual አለባበስ እንኳን በሚያማምሩ ቁምጣዎች ተቀይረዋል። በቤርሙዳ style ኦች ወይም ትንሽ ረዘም ባሉ የጅንስ አጫጭር ቁምጣዎች ተቀይረዋል። እነዚህ chic፣ የጠሩና ከሁሉም በላይ ምቹ ናቸው። ከ linen ቲሸርት እና ከነጠላ ጫማዎች ጋር አድርጓቸው። ለምሳ፣ ለጉዞ ወይም ለ casual ማታ ወጣ ስትሉ ይሆኗቸዋል። ሰባተኛ፣ ከፊት ለፊት የሚታሰሩ ሱሪዎች። ከፊት ለፊት የሚታሰሩ ሱሪዎች በተለይ ረጅም ገመድ ያላቸው፣ ላስቲክ ወገብ ያላቸው ወይም የተጋነኑ ጨርቅ ማሰሪያዎች ያሏቸው የአለባበሳችሁን ሚዛን ሊያበላሹ ይችላሉ። ምቹ ወይም ተጫዋች ቢመስሉም ብዙውን ጊዜ በወገብ አካባቢ አላስፈላጊ ውፍረት ይጨምራሉ እና ትኩረትን ወደ ተሳሳተ ቦታ ይስባሉ። ይበልጥ የተራቀቀ ነገር የምትፈልጉ ከሆነ ንጹህ እና በሚገባ የተሰፉ ቁርጦች ያላቸውን ሱሪዎች ምረጡ። ለስላሳ ቅርጽ ያላቸው የጨርቅ ሱሪዎች ወይም ከወገብ ወደ ታች በተፈጥሯዊ ሁኔታ የሚወርዱ ሰፊ እግር ያላቸው style ኦች ሁሉም ቆንጆ አማራጮች ናቸው። ስምንተኛ፣ ከመጠን በላይ የተጨናነቁ ህትመቶች። ከፍተኛ የነብር ህትመት፣ በደማቅ ቀለም የተዥጎረጎሩ ወይም የተዘበራረቁ abstract ህትመቶች በዚህ ዓመት ወደ ኋላ ቀርተዋል። በጣም የሚያጨናንቁና ብዙውን ጊዜ በቁም ሳጥናችሁ ውስጥ ካሉ ሌሎች ነገሮች ጋር የሚጋጩ ናቸው። በምትኩ ስውር ህትመቶችን ምረጡ። Stripe መስመሮች፣ ለስላሳ አበባዎች ወይም ተመሳሳይ ቀለም ያላቸው pattern ኦች ጊዜ የማይሽራቸውና ሁለገብ ናቸው። ሳያጨናንቋችሁ ማንነታችሁን የሚገልጹ ናቸው። ዘጠነኛ፣ ጊዜ ያለፈባቸው ጫማዎች። Flip flop ጫማዎች የራሳቸው ጊዜ ነበራቸው እና ሁልጊዜም በመዋኛ ገንዳና በባህር ዳርቻ ቦታ አላቸው፣ ግን ከዚያ ውጪ አይሆኑም። የተጋጋጡ ጫማዎች ወይም ከመጠን በላይ ማሰሪያ ያላቸው gladiator style ኦችም አልፈዋል። በ2025 sandal ጫማዎች ቆንጆና ዘናጭ ሆነዋል። የቆዳ style ኦች፣ slides፣ ሁለት ማሰሪያ ያላቸው ወይም chic mules ን አስቡ። Casual ናቸው፣ ግን ለእራት ወይም ለከተማ የእግር ጉዞ በቂና እጅግ በጣም ቆንጆ ናቸው። 10ኛ፣ micro crossbody ቦርሳዎች፣ በጣም ትንንሽ ቦርሳዎች። እነዚህ አንድ lip gloss እና አንድ credit card የሚይዙ ትንንሽ ቦርሳዎች በኢንስታግራም ላይ ሲታዩ ቆንጆ ናቸው፣ ግን በእውነተኛው ዓለም እንደምታዩቸው አይደሉም። አሁን ጊዜ ያለፈባቸው ናቸው። በዚህ ዓመት ውበትን ከጥሩ አገልግሎት ጋር ወደ አጣመሩ ቦርሳዎች እየተመለስን ነው። የተስተካከሉ መካከለኛ መጠን ያላቸው የእጅ ቦርሳዎች አዲሱ አስፈላጊ ነገሮች ናቸው። የምትፈልጓቸውን ነገሮች በበቂ ሁኔታ ሲይዙ ሲታዩም ውበት አላቸው። ዲዛይናቸውም ለ casual outfit እንኳን ውበት የሚጨምር ነው። 11ኛ፣ የሚጮሁ ደማቅ ቀለማትን ለ casual outfit መልበስ። ደማቅ ቀለማት የራሳቸው ጊዜ ነበራቸው፣ በተለይ የጎዳና ልብሶችን ወይም streetwear ኦችን ስናስብ። በ2025 ግን እየደበዘዘ ነው። አረንጓዴ ወይም በደማቅ ሮዝ የተሰሩ የዕለት ተዕለት casual ልብሶች በቀላሉ ሲታዩ የሚያስጨንቁ ናቸው። በምትኩ የተረጋጋ ቀለም ያለው tone ምረጡ። ገለልተኛ ቀለሞች ወይም neutral ቀለሞች፣ የደበዘዙ የምድር ቀለሞች፣ ለስላሳ ሰማያዊ፣ ክሬም፣ ነጭ፣ beige፣ እነዚህ የጥራት ተምሳሌቶች ናቸው። ሁለገብ ናቸው። ጊዜ የማይሽራቸውና ለሁሉም ሰው ውበት የሚሰጡ፣ አለባበሳችሁን ከፍ ማድረግ የሚችሉ፣ የማይሰለቹ ናቸው። ፋሽን ዑደት ነው። ከእነዚህ ልብሶች መካከል አንዳንዶቹ ከዓመታት በኋላ ሊመለሱ ይችላሉ። አሁን ዘመናዊና የሚያምር ለመምሰል ከፈለጋችሁ ወደ ንጹህና ጊዜ የማይሽራቸው አማራጮች ለመሸጋገር ጊዜው ነው። ግን ከሁሉም በላይ ይህንን አስተውሉ። ፋሽን በጭፍን መከተል የለባችሁም። ከነዚህ ጊዜ ያለፈባቸው ልብሶች መካከል አንዱን ከወደዳችሁትና አስደናቂ ስሜት እንዲሰማችሁ ካደረገ መልበሳችሁን ቀጥሉ። ውበት ስለ ሕግ አይደለም፣ ስለ በራስ መተማመን ነው። እነዚህ ለውጦች የሚያሳዩን ነገር ቢኖር በ2025 ጥራትና ረጅም ጊዜ መቆየት ወደሚችሉ ምርጫዎች እያመራን ነው። ስለዚህ አሁን ከእናንተ መስማት እፈልጋለሁ።
ከነዚህ 11 ልብሶች መካከል የትኞቹን ለማሰናበት ዝግጁ ናችሁ? እውነቱን ለመናገር ሁላችንም አንድ ጥንድ skinny jeans የሆነ ቦታ እንደደበቅን አስባለሁ። ሀሳባችሁን በአስተያየት መስጫው ላይ ጻፉልኝ። ማንበብና ከእናንተ ጋር መወያየት እፈልጋለሁ። ፋሽኖች ሊመጡና ሊሄዱ ይችላሉ፣ ግን ስለ በራስ መተማመን፣ simplicity እና ውበት ነው መጨነቅ ያለባችሁ። ስለነበረን ቆይታ አመሰግናለሁ። እንደዚህ አይነት ጠቃሚ የፋሽን ምክሮች እንዲደርሳችሁ ቻናሌን subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ለብዙ ሰዎች እንዲደርስ like ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ።